እንደሚቃጠል ታውቁታላችሁ። ግን በቃ ምንም ማድረግ አትችሉም። በቃ በህይወታችሁ ማለፍ ያለበትን ነገር አለፈ። እንደዚህ እንደዚህ የሚያትጉዱን በቃ። እና ቤተሰብ እባካችሁን ከዚህ በኋላ ሁለተኛ ቪዲዮ አልመጣም። ስለ እኔ ምንም አትጠይቋት፣ ምንም አታውሯት። የሆነ ነገር ካላመጣ በስተቀር ምንም ልትቀይር በሰውኛ ደረጃ የሚቀየር ነገር አይደለም፣ በእግዚአብሔር ከሆነ እንጂ። ትለወጥ። እኔ ደስተኛ ነኝ። አርጓት፣ share አርጉላት፣ እንደኔው አድርሷት። እናንተ እኔና እሷን እንዳደረሳችሁ አሁንም ማድረስ ትችላላችሁ። እሷን ደግፏት፣ ቀይሯት። አብራችሁ ያላችሁ ሴቶች አላችሁ። የሚቀሰቅስ ነገር ሳይሆን እሷን የሚጠግናትን ነገር አድርጉ። በቃ እኔን አትደግፉኝ። እንደውም ቤተሰብ እኔን አትደግፉኝ፣ ችግር የለውም። ስለምታደርጉልኝ ነገር ሁሉም አመሰግናለሁ። አሁንም ውስጣችሁን እንደሰበርኩት ይገባኛል።
ሰላም ሰላም የነጽ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁኝ ማለት ነው። ትልቅ ክብር አለኝ። በዚህ አጋጣሚ አመሰግናለሁኝ። እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዚህ በፊት እንግዲህ በሄለን ቪዲዮ ሰርቼ ነበረ። እውነት ለመናገር ሄሉ መለሰች ማለት የሰራች ቪዲዮ እና የማርኬ በጣም ሰማይና ምድር ነው ሆነብኝና በጣም ነው ያስለቅሰኝ። የእውነት ነው የምላችሁ። በነገራችን ላይ የማርኬ ስሜትና የሄሉ ስሜት ያለፈ ሰው ብቻ ነው የሚረዳው። በዚህ ያለ ወይም ደግሞ አፍቅሮ ያጣ ሰው ብቻ ነው እነዚህ ሁለቱ ልጆች መረዳት የሚችለው አበደን። ከዛ ውጪ ማንም አይረዳም ማለት ነው። በቃ ማርኬ በጣም ነው አሳዘነኝ ማለት ሄሉም አላሳዘነችኝም ያልኩ አይደለም። እውነት ለመናገር በጣም አልቅሻለሁ በሳ ራሱ ያ ቪዲዮ ሲሰራ እና እሷ ደግሞ አብዛኛው ሰው ነው የተቀየመችውና ስለ ሰው ስላወራች ብቻ ነው እንደውም ጫና ማለት ምላሹን የሰጠሁት። ለምን ጓደኞቹ ስትወቅስ ነበረ። እሱ ማለት ሰው ሚዲያ ላይ እስከመጣ ድረስ እንግዲህ ሁሉም ነገር መቋቋም አለበት ብዬ አስባለሁኝና በሷም እንግዲህ ሰርቼ ነበር ለማለት ፈልጌ ነው። በነገራችን ላይ አከበርኩ። ይሄ ልጅ በጣም የዋ ልጅ ምን ልበላችሁ፣ ማርክዬ ይለያል። እግዚአብሔር እውነት ብርታቱን ይስጥ። ምንም አይደለም። በነገራችን ላይ ሰው ልጅ አይታችሁ እንደተጎዳ መረዳት ትችላላችሁ። ሄሉ በጣም ነው ውስጧ የተጎዳ፣ ማርክም እንደዛ ማለት ነው። እና እኔ እግዚአብሔርን ብለምነው እግዚአብሔር አምላክ ወደፊት አንድ ላይ ያርጋችሁ። ምንም አይደለም። እኔም መብራን መሀላችሁ ያለው ነገር እግዚአብሔር ይፍታላችሁ፣ ሰው ሳይሆን እንግዲህ ብዙ ደክሟል፣ ጓደኞቹ ብዙ ለፍቷልና እንጃ አብጧል ብሏል እንግዲህ ማርኬ ማለት ነውና ቪዲዮን አስገባላችኋለሁኝ። እሱ የተናገረ በጣም አከበርኩት ማለት በቃ ማለት በስርዓት ማንም ሳይወቅስ በቃ ማለት comment የምጽፉ ብቻ ነው ለእናንተ ነው የመለሰው እና ብዙ ጊዜ አይቻለሁ ራሱ ማለት ነውና ጥሩ አይደለም። በቃ እነዚህ ልጆች አሁን ለምሳሌ ማርኬ ጋር መታችሁ ስለ ሄሉ የምታወሩ ከሆነ በቃ እሱ ሀሳቡ ወደዛ ነው የሚመለሰው። ሄሉ ጋር ሄዳችሁ ስለ ማርኬ የምታወሩ ከሆነ በቃ ያለፈን ታስታውሳለች ማለት ነውና ስሜቷ ይጎዳል ይጎዳል፣ እሱም ይጎዳል ማለት ነውና እሱ በዚህ በተለይ ተባበሩ እነዚህ ልጆች። በቃ ሌላ ነገር ጻፉ። በቃ አለቀ እኮ። በግድ እኮ ልታጋቡ አትችሉም አይደል? በጣም ነው የምትገርሙኝ። እግዚአብሔር ነው የምላችሁ። አንድ ሴት ከመጣች ወይም ደግሞ አንድ ወንድ ከመጣ ተጋቡ፣ ትመጣጠናላችሁ። ይሄ እነሱ ኑሮ እኮ አትኖሩም እናንተ። በጣም ነው የሚገርመኝ ጊዜ ሁሌ በጣም በተለይ ደግሞ 2016 ፋሽን ነው ሆነ። ከዚህ በፊት አይታችሁ ከሆነ የማን ነው መልካም ፍቅረኛ ከሌላ ሴት ሲመጣ ትመጣጠናላችሁ ተጋቡ ምናምን ስትሉ ነበር። ልጁ ስሜቱ ተቀየረና አፈቅርሻለሁ ብሏት ይኸው አንድ ላይ ሆነ ማለት ነው። አጋባችሁ። ብዙ ሰው በ comment ተጋባ አለ። ግን እኔ እንጃ አላቅም፣ ሰው እንዴት እንደሚያስብ አላቅምና ጥሩ አይደለም እንደዚህ አይነት ነገር ብዬ አስባለሁና ማርኬ ማለት በተሰበረ ልቡ ወንድ ልጅ ነው። ቢያለቅስ ደግሞ አልቃሻ ይባላል። ተቋቁሞ ነው መልሱን የመለሰ ማለት ነው። ኤለንም እንግዲህ ከዚህ ባለፈው አውርታለች እና ጥፋተኛ ማለት እሷ አሁን የመለሰችው መልስ በነገራችን ላይ ማርኬ ጥፋተኛ እንደሆነ ያስመስላ ነው መልሱን የመለሰችው።
ዛሬ ግን እሷም አላጠፋችም እኔም አላጠፋውም፣ በቃ እግዚአብሔር አልፈቀደም ተለያይተናል ነው አለ ማርኬና። ትልቁ ነገር ደግሞ በጣም የገረመኝ የእውነት አበረታቷት። በቃ እሷ ስሜት የሚጎዳ ነገር አትጻፉ። እሷም ትደግ፣ እንደኔ ትደግ፣ ከኔ የበለጠ ትደግ። አስቡት፣ የእውነት አስቡት፣ መልካምነት ጥግ ማለት ነውና በጣም ነው ደስ አለኝ። በቃ ማለት በጣም ይሄ ቪዲዮ ስትሰማ ምን እንደምሰማ ታሰብኩ ራሱ ማለት ነውና ምንም ስለ ጓደኞቹ ያንዱን ስለ ጓደኞቹ ምንም ያለ ነገር የለምና እሷ እንደውም ጓደኞቹን በፊት የነበሩት ርቋል፣ በራሳቸው ጉዳይ እንግዲህ ለስራ ነው ወደ አዲስ አበባ የመጡ ርቆኛል ምናምን ስትል ስለ ሰው ወይም ደግሞ ቅሬታው ስታወራ ነበርና ማርኬ ምንም ሳይል እንግዲህ በሄሉ ምክንያት ባለፈው የሰራችው ቪዲዮ አይቶ ነው እንግዲህ መልስ የተሰጠ። በውስጥ ደግሞ ሄዳችሁ እኮ አረ በጌታ ተውት፣ በቃ እነዚህ ልጆች ተውት ተውት፣ በቃ አይኖሩበት። በነገራችን ላይ እኮ ያ ሰው ስታነሱ እኮ ስሜት ይቀሰቀሳል ውዶቼ። ያለፈ ነገር ነው የሚያስታውሱት። አስቡት። እንዴት ነው በውስጥ ሄዳችሁ፣ በእናንተ ነው እንደ ሰው የሚራመደው። በውስጥ ሄዳችሁ መልስ መልሱ፣ እንደዚህ ሆኑ፣ እንደዚህ ሆኑ፣ እንደዚህ ግቡ፣ እንደዚህ ወጡ አይባልም እና ጥሩ አይደለም። እኔ እንጃ አላቅም። አስቡት እስቲ ማርኬ በፊቱና የአሁኑን እዩት። በጣም ውስጡ ተጎድቷል፣ ይስቃል እንጂ ማለት ነውና ከዚህ በኋላ እንግዲህ በዚህ ሰዓት ምንም ስሜት ለሴት ልጅ የለኝም እግዚአብሔርን በዚህ ሰዓት ብሏል። ተፋቱ። ይሄ ልጅ ልጅቷም ትኑርበት ትስራ ማለት ስድብ አትሳደቡ፣ በቃ በማርያም አትሳደቡ። እሷም ትስራ በቃ እግዚአብሔር አልፈቀደም። ባትቀየሩባት እንደ በፊቱ ብትወዷት ደስ ይለኛል። እሷም ለእሷም ጥሩ መልካም ነገር ብጽፉላት፣ ለማርክም እንደዛ ባታበላልጡት ጥሩ አይደለም። ለምን በቃ ምንም ማድረግ አንችልም። እንግዲህ አስቡት፣ ምንም ትልቅ ነገር ኖሮት ነው መቼም የተለያዩት። እንግዲህ የተዋደዱ የተፋቀሩ አስባችኋል። የተለቃቀሱ የተጣላ ሰው መቼም አብሮ መጥቶ የተለቃቀሰ አይለይም አበደን፣ አንድ የማይስማማ ነገር ከሌለ ማለት ነውና ለማንኛውም በውስጤ እኔ በጣም ነው አዘንኩት። የእውነት እንባ ያናነቀኝ ማርኬ ቪዲዮ የጨረስኩትና ማርኬ በዚህ አጋጣሚ አይዞህ፣ ሁሉም ነገር ያልፋል። ፈጣሪ ደግሞ ከፈቀደ አንድ ላይ ልትሆኑ ትችላላችሁ። እግዚአብሔር አምላክ አንድ ያርጋችሁ። የእውነት ጸሎቴ ነው፣ የሁሌ ጸሎቴ ነው። ልቤን ነው ገቡ። ምን ልበላችሁ፣ በቃ በጣም ነው ያሳዝኑት። ለምን የተዋደዱ ነው የተለያዩትና ደስ የሚል መልስ ነው ሰጠ። በቃ ከቻላችሁ መልካም ነገር ጻፉ። እሷም የሚጎዳ ነገር አስቡ። እስከ ዛሬ ያስብላታል። አስባችኋል? እስከ ዛሬ ያስብላታል። በጣም የገረመኝ ማለት ነው። እንደዚህ አይነት ወንድ፣ እንደዚህ አይነት ወንድም ማግኘት ማለት ቀላል አይደለም። ስሜቷ የሚጎዳ ነገር አትጻፉ። እሷ ጋር ሄዳችሁ ትደግ፣ አሳድጓት። እኔም ባትደግፉ ራሱ እሷ እንድትጠነክር ደግፋት ነው አለ እና በጣም ነው ደስ ያለኝ፣ በጣም ማለት ነው ከምላችሁ በላይ። Please ከቻላችሁ በቃ ተውት። እነዚህ ልጆች እንዲጠነክሩ መልካም ነገር ብቻ ጻፉላችሁ። ሄዳችሁ በውስጥ ሄዳችሁ በተለይ ደግሞ የእሱ ደጋፊና የሄሉና የማርኬ ደጋፊ የነበራችሁ በውስጥ ሄዳችሁ የእነሱ ስሜት የሚቀዘቅዝ አትጻፉ፣ አትጻፉ። በቃ አለቀ እኮ ጨረስን አሉ። በቃ እንደወደዳችሁ ቀጥሉ ማለት እንደ በፊቱ ሁለቱም ያበረታታችሁ ስለሱ አለማውራት ለሷም ለሱም ማለት ነው። ለሱ ሄዳችሁ ስለሷ ማውራት ብታቆሙ አሪፍ ነው። ለሷም ሄዳችሁ ስለሱ ባታወሩ አሪፍ ነው። ለምን እንዲጠነክሩ እንዲሁም ትሪት ማድረግ አለባችሁ። በውስጥ የምታወሩ በተለይ እንዲጠነክሩ በቃ ከዛ ስሜት እንዲወጡ ሌላ ጨዋታ በቃ የምታወሩ ከሆነ ማለት ነው። ግን መጥፎ ነገር ባታወሩ አሪፍ ነው። በቃ ወሬ ወደዚህ ወደዚህ ባታመላልሱ የበለጠ አሪፍ ነው ብዬ አስባለሁ በእኔ በኩልና ማርክዬ አይዞክ፣ ሄልዬ አንቺም አይዞሽ፣ በርቺ፣ ጠንክሪ። እግዚአብሔር አምላክ ደግሞ ብርታቱን እንዲሰጥሽ የሁሌ ጸሎቴ ነው። እውነት ለመናገር ከልቤ ነው የምላችሁና በጣም ነው የምወዳችሁ። አይዟችሁ ለማለት እፈልጋለሁኝ። እኔ እግዚአብሔርን ማሽቀበጥ አልፈልግም፣ ስለምወዳችሁ ነው። ሰው ሲያዝን በጣም ነው የማዝነው። በጣም የእውነት አስቦ እኔ አላቆም አላቃችሁም አቁኝ፣ ግን በጣም ነው አዘንኩት ያዝለቀሱኝና ማርያምን ፈጣሪን በግሌ ለምኛለሁ እግዚአብሔር አንድ እንዲያረጋቸው ግን አልፈቀደም። ምንም ማድረግ አንችልም። እግዚአብሔር አምላክ የእውነት የእነሱን ማለት ግዴታ የእነሱ ፎቶ ማድረግ አይጠበቅብኝም። በጣም ነው የምወዳቸው። ምንም ማድረግ አልችልም። እግዚአብሔር አልፈቀደም፣ ተለያይቷልና። ለማንኛውም ማርክዬ አይዞ፣ ከዚህ ስሜት ለመውጣት ሞክር። በነገራችን ላይ ለእናንተ ብሎ ነው ሚዲያ ላይ መጣ እንጂ ከሚዲያ ቢጠፋ ይልቅ ይጠነክራል ብዬ አስባለሁ። ኤለንም እናንተ ናችሁ እንዲመጡ ያደረጋችሁ፣ ይኸው እስከ ዛሬ የተጎዱ ነውና ባካችሁ ተጠንቀቁ please።